ማድረግ ዛሬ ነው። ይቅርታ ማድረግ ዛሬ ነው። ስለ እግዚአብሔር መንግስት ማሰብ ዛሬ ነው። ከሲኦል ማምለጥ ዛሬ ነው። ምክንያቱም አንድ ነገር እናያለን በዚህ፣ ሃሌሉያ፣ በዚህ ሉቃስ ምዕራፍ 16 ቁጥር 19 ላይ ያለው መልእክት የመጽሐፍ ቅዱስ ምሁራን ሲናገሩ እንደ ምሳሌ ሳይሆን በሰማይ ቤት የሆነ ነገር እንደሆነ፣ ትክክለኛ የሆነ ነገር፣ የተፈጸመ ነገር እንደሆነ ይናገራሉ። እና በቁጥር 23 ላይ እንዲህ የሚል ቃል እናያለን። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ በሩቅ አየ፣ አልዓዛርንም በእቅፉ፣ እርሱም እየጮኸ። በሲኦል በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ፣ እርሱም እየጮኸ አብርሃም አባቴ ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ፣ ስደድልኝ አለ። ምላሴን ጣቱን በውሃ ነክሮ መጥቶ እንዲያቀዘቅዝልኝ። በጣም በትልቅ ተድላ የኖረ ሰው፣ ሁሉ ነገር የሞላው ሰው ከፍተኛ ስቃይ ውስጥ ሆኖ የእግዚአብሔር መንግስት ምን እንደሆነች አየ ማለት ነው። ብዙ ሰዎች እንደዚህ አይነት አመለካከት አላቸው። ምቾት የእግዚአብሔር መንግስት የሚያስገባ ይመስላቸዋል። የሰውን ደም እየጠጡ የእግዚአብሔር መንግስት የሚገቡ ይመስላቸዋል። ሐሰትን እየተናገሩ የእግዚአብሔር መንግስት የሚገቡ ይመስላቸዋል። ሰዎችን እያስጨነቁ የሚገቡ ይመስላቸዋል። አይደለም። የእግዚአብሔር መንግስት ወገኔ፣ ዛሬ ስለ እግዚአብሔር መንግስት አስብ። ዛሬ አስቢ፣ ዛሬ አስብ። ሁሉ ነገር ይከዳናል። ገንዘብ ይከዳል፣ ስጋ ይከዳል፣ ሀብት ይከዳል። በዶላር፣ በዩሮ፣ በብዙ፣ በዘመድ፣ በሀብት ጭንቅንቅ ያላችሁ ሰዎች ያ ይከዳችኋል። የማይከዳ የናዝሬቱ ኢየሱስ እሱ በዘላለሙ መንግስት እንዲቀበል ወደ ጌታ ተመለሱ። በብራችሁ ደካሞች የምታሰቃዩ ተመለሱ። በራሳችሁ በመደገፍ፣ በመመካት ሌላውን በገንዘባችሁ የምታስመቱ፣ ሌላውን በገንዘባችሁ በመመካት ችግር የምጥሉ ሰዎች ተመለሱ። ተመለስ፣ ተመለስ፣ ተመለስ። ማትመለስ ከሆነ ልክ እንደ ሀብታሙ ሰው ሲኦል ሆኖ ነይ ጣትን ንከር፣ ማን ያቀዝቅዝልኝ? ተቃጠልኩ፣ የማይበርድ እሳት አቃጠለኝ። በላይ በነበልባል ውስጥ ትጮኻለህ። የሚደርስ ደግሞ የለም። አልዓዛር በአባቱ እቅፍ ሆኖ አብርሃም እንዲህ አለ፣ ስማ አለ፣ አንተ በምድር እያለህ በምቾት እንደተጨናነቅክ፣ ምቾት ወጣጥሮ በምቾት ውስጥ ተከበህ እንደነበርክ፣ አልዓዛር ደግሞ ሲሰቃይ እንደነበረ እግዚአብሔር መንግስት ያየ ስለነበረ ለእሱ የተዘጋጀው መጽናናት ነው፣ ሰላም ነው፣ እረፍት ነው። ለአንተ ግን ያለው ስቃይ ነው። እሱ ወደ አንተ መምጣት አይችልም፣ አንተ ወደ እሱ ልትመጣ አትችልም። በመሃላችሁ ገደል አለ። አምስት ወንድሞች አሉኝ። ከሙታን አንድ ሰው ቢነሳና ቢነግራቸው ባለቀ ጉዳይ ላይ አይቻልም። ዛሬ ቀን አለሽ፣ ዛሬ ቀን አለ። ተመለስ። እግዚአብሔር ይፈልግሃል፣ ተመለስ። መመኪያ የሆነውን ከእጅ፣ መመኪያ የሆነውን ነገር ከውስጥ አውጣ። እግዚአብሔር መመኪያ ይሁን። እግዚአብሔር ታምራትን ያደርጋል። ክብር ለኢየሱስ ይሁን። ወገኖች፣ ይህን ፕሮግራም የምትከታተሉ ሰዎች ስለ እግዚአብሔር መንግስት ማሰብ ጀምሩ፣ ጀምሩ። ለዛ ነው ሮሜ ምዕራፍ 14 ላይ ቁጥር 17 ላይ የእግዚአብሔር መንግስት ሃሌሉያ ጽድቅና ሰላም የሞላባት ናት እንጂ የመብልና የመጠጥ ጉዳይ አይደለች። እረፍት በሕይወታችሁ እንዲሆን ከሮሜ 17፣ 15 ጀምራችሁ አንብቡት። በመብል ምክንያት ወንድምህን አትግባ፣ አታሰናክል ነው የሚለው። ወንድምን እያሰናከላችሁ ያላችሁት ለሀብታችሁ ብላችሁ ለስማችሁ ብላችሁ ተመለሱ። እግዚአብሔር ንስሐ ግቡ ይላችኋል። እግዚአብሔር ተመለሱ ይላችኋል። የእግዚአብሔርን መንግስት ማሰብ ጀምሩ። በንስሐ በእግዚአብሔር ፊት መውደቅ ጀምሩ። እግዚአብሔር በሕይወታችሁ ላይ ለውጥ ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን። ከዚህ ሁሉ ጋር ቁጥር 26 ከዚህ ሁሉ ጋር ከዚህ ወደ አንተ ሊያልፍ የሚፈልግ እንዳይችል ወዲህም ያለ ደግሞ ወደ እኛ እንዳይሻገር በእኛና በአንተ መካከል ታላቅ ገደል ተደርጓል አለ። አብርሃም ነው ይላል፣ ተደርጓል፣ አይቻልም አለ። አባትነት አብርሃም አባት ያልከው ምድር ላይ ነበር፣ እንደዚህ ማለት የነበረብኝ፣ ዛሬ ግን አልቋል። እባካችሁን ንስሐ ጊዜ ሳያልቅ ተመለሱ። እግዚአብሔር መልካም ያደርጋል። በጭንቅ ያላችሁ ግን ጌታን የምታከብሩ፣ በጭንቅ ያላችሁ ጽድቅን ለብሳችሁ ያላችሁ፣ የጌታን መምጣት የምትጣበቁ ደስ በላችሁ። እግዚአብሔር በሕይወታችሁ ተአምር ይሰራል። በጌታ በኢየሱስም የክስ ደብዳቤ ይቀደድ። የሚያስጨንቃችሁ የተቀደደ ይሁን፣ ቀንበር የተሰበረ ይሁን። የሰላም አምላክ ፊታችሁን ይቀድማል። በሕይወታችሁ ላይ ይቀድማል። የተዘጋ በር ይከፈታል። የእግዚአብሔር መንግስት እየተጠባበቃችሁ አላችሁ። የጌታ መምጣት የምትጠባበቁ ሰዎች፣ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ነገር ሁል ጊዜ ልባችሁ የሚቀጣጠል ሰዎች እረፍት አለኝ ለእናንተ። የእግዚአብሔር አጀንዳ በእናንተ ላይ ተከፍቷል። ሟርተኛ አይችላችሁም፣ መተት አይችላችሁም፣ ጂኒ አይችላችሁም። ሃሌሉያ! የዓለም ኮተት አይችላችሁም። የእግዚአብሔር እጅ በላችሁ ላይ ከፍ ይላል። ጌታ ይባረክ። ያስቀደማችሁት ጌታ ያስቀድማችኋል። በቃ ሕይወታችሁን የሰጣችሁ፣ ነፍሳችሁን የሰጣችሁ ጌታ፣ እጅ የሰጣችሁት ጌታ ነገራችሁን ሁሉ ይሰራል። ክብር ለኢየሱስ ይሁን። በየሀገሩ ናችሁ ይህንን ፕሮግራም የምትከታተሉ ሰዎች እግዚአብሔር ያልፋል በሕይወታችሁ ላይ። ስለ እግዚአብሔር መንግስት ጉዳይ ጉዳይ በላችሁ፣ ስለ እግዚአብሔር ሐሳብ፣ ስለ እግዚአብሔር፣ ስለ ኢየሱስ መምጣት፣ ስለ ጌታ መምጣት፣ ስለ ጌታን መቀበል፣ ጌታን መቀበል፣ ጌታን መቀበል። ዳግመኛ ያልተወለደ ሰው ሲኦል ነው የሚጠብቀው። በክርስቶስ ካልተወለደ፣ የክርስቶስ ልጅ ከሆነ ፕራጀን፣ የክርስቶስ ልጅ ካልሆነ ሞት ነው የሚጠብቀው፣ ሲኦል ነው የሚጠብቀው። ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግስት ልትወርስ አትችልም ነው ያለው ኒቆዲሞስን። ሉቃስ ምዕራፍ ምንድን ነው? ዮሐንስ ወንጌል ምዕራፍ 3 ላይ አትችልም። ሰው በውሃና በመንፈስ ሊወለድ ይገባል። ሃሌሉያ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። ሃሌሉያ። ኢየሱስ ጌታ ነው። የምትድንበትን መንገድ ወንድሜ እየነገርኩ ነው። ኢየሱስ ዛሬም ነገም እሱ ያድናል። ስለ እግዚአብሔር መንግስት ጉዳይ ጉዳይ እንደሆነ አስቡ። እባካችሁን የምድር ሀብትና ሕይወት የምድር ኮተት እንዳስረሳችሁ። የዚህ ዓለም ነገር ወደዳችሁም ጠላችሁም አያዋጣም። ማለፊያ መንገድ ነው። ዋና አድርጋችሁ የያዛችሁ ሰዎች ዋናችሁ ኢየሱስ ይሁን። ዋናችሁ ኢየሱስ ይሁን። ዋናችሁ ኢየሱስ ይሁን። ለምን ሕይወት ይሰጣል እሱ፣ እረፍት ይሰጣል እሱ። ይህን ፕሮግራም እንዲህ እየሰበኩ አንድ ታያለሁ። ለዘመናት ብራጄንያስ እግርሽ ታስሮ ዓይንሽ ማየት አይችልም። በችግር ውስጥ ነው ያለሽው። አልጋ ላይ 4 ዓመት ይሆናል ከተኛሽ፣ መነሳት አትችልም። በጣም በስጋት ውስጥ ነው። ሰው ነው የሚደግፍሽ። የእግዚአብሔር ፈውስ እያለፈ ነው። የእግዚአብሔር ኃይል እያለፈ ነው። ብራጃንያስ የእግዚአብሔር ኃይል እያለፈ ነው። ዋጂናሳ ፕራሼላዲያስ እያለፈ ነው። ማቻካቶራ ባጄላዲያስ ቬናሳ ፕራጄኒያ ራሼ ካቶሪያስ ዲላ አካባቢ ነው የምትኖሪ። አልማዝ የምትባይ ሴት ነሽ። የእግዚአብሔር እጅ አሁን በአንቺ ላይ እያለፈ ያለው፣ ስትፈወሽ ያለው። ጠላት አስሯል። ነገርሽ ሁሉ ታስረዋል። ያስጨነቀሽ መንፈስ አሁን ሲመታ ያለው። ይሄንን መልእክት እየሰማሽ ከሆነ የእግዚአብሔር ኃይል በአንቺ ላይ አሁን ስላለፈ ፈውሱን ብራጄኒያስ በላይሽ ላይ ታያለሽ።
ኦቫናስ ፕራጄኒያስ ዌና ካፓራጄኒያ ራሺ ካፓራቬኒያ ቬናሳ ፕሬጄኒያስ ሰውነትሽን ሙሉ የያዘ መንፈስ ዛሬ ተመቷል። ሃሌሉያ። ፕራጄኒያስ ዋታካቶሪያስ አንድ ሰው በአምስት ወንድሞች፣ ስድስተኛ አንተ፣ አምስት ወንድሞች ከቦይ በክስ ውስጥ ሆነ በጣም ብቸኝነት ተሰምቶ በጭንቅ ውስጥ ያለ ሰው እግዚአብሔር ጣልቃ ገብቶላል። እግዚአብሔር እኔ ፈርዳለሁ አለ። እኔ ጣልቃ ገባለሁ አለ። የኔ እጅ ያልፋል አለ ጌታ። ፕራጄኒያሳ ፕራጄኒያ በጣም ተቀበ የአንተ ንብረት፣ የአንተን በረከት፣ የአንተን ሀብት እነሱ በተለያየ መልክ ካድሯል፣ አስሯል፣ እንዳትወርስ አድርጓል። በመከራ ውስጥ ነው ያለው፣ በጭንቅ ውስጥ። ጌታው ፍረድልኝ። በጣም ጌታን የምትፈራ ሰው ነው። ዮሐንስ ይባላል ስሜ። ሻሸመኔ ነው የምትኖረው። በጣም ጭንቀት ውስጥ ስጋት ውስጥ ነው ያለው። እግዚአብሔር ፈውሱን በላይ ላይ ሲያደርጋል የእግዚአብሔር እጅ በአንተ ላይ ሲያልፋ ያለ ያመሃል፣ ትበሳጫለህ፣ ግፊት አለ። እግዚአብሔር ፈውስ አድርጓል፣ ምርኮን ይመልሳል። ስለ አንተ እኔ ፈርዳለሁ አለኝ። እኔ ፈርዳለሁ አለኝ። እኔ ፈርዳለሁ አለኝ። እኔ ፈርዳለሁ፣ አትፍራ አለኝ። ብራጄኒያሳ ፕራሼላዲያስ ቬናሳ ፕራሼላዲያስ ዋናሳ ፕራጄላዲያስ ዴላ ጄና ማሼላ ባራቦሳ ቫናሴ ፔሬቤጀኒያስ ዋንቱራ ማማሼላዲያስ። እግዚአብሔር የምታገለግይ ሴት፣ አንድ ሴት ያለው እግዚአብሔር እንድታገለግይ ጠርቶሻል። የንግድ በሮች፣ የሸቀጥ ሱቅና ልብስ ቤት አያለው። እንደዚህ ለመስራት አገልግሎት ይዘሽ ነው የጀመርሽው። ነገር ሁሉ ግራ ገብቶሻል፣ ያመሻል፣ ጡትሽን ያማል፣ በጭንቀት ውስጥ ነው ያለሽው። እግዚአብሔር ይሄን ቀንበር ከላይሽ ላይ ሲሰብራ ያለው አዲስ አበባ ነው የምትኖሪ። እግዚአብሔር ቀንበር ሲሰብራ ያለው አንቺን የጠራሁሽ እንድታገልግይ ነው አለ ጌታ። ጸልይ አለኝ ጌታ። ወደ ጓዳ ግቢ አለ፣ ጩኺ ወደ እኔ አለ ጌታ። ብራጄኒያስ ምታይ ራእይ ሁሉ የሞት ነው። በቃ መመለስ እንዳለብሽ ጌታ እየተናገረኝ ነው። ሃሌሉያ። እንድታገለግይ ይፈልጋለሁ አለ ጌታ። ብራጄኒያስ ብዙ ሰዎችን ከጎዳና ታነሳለሽ፣ ብዙ ሰዎችን ታበያለሽ ብዬ ነው የጠራሁሽ። ተመለሽ አለ ጌታ። ብራጄኒያስ ዋናሴ ፕራጄኒያስ ራባሼ ካታራባዲያስ ቬናሴፕ ሽታዬ ትባያለሽ፣ ተመለሽ ብሎሻል እግዚአብሔር። እግዚአብሔር በአንቺ ስራ ይሰራል። ሃሌሉያ። በዓለም ዙሪያ ሆናችሁ ይህን ፕሮግራም የምትከታተሉ ሰዎች የህመም በሽታ ህመም በተለያየ ችግር ውስጥ በሆስፒታል ቀጠሮ ያላችሁ ሰዎች ዛሬ ፈውስ አለፈ በሕይወታችሁ ላይ። በእውነት በሕይወታችሁ የጨለመ ነገር ዛሬ በኢየሱስ ስም ተገፋ። ያሰቃያችሁ ነገር ተገፋ። ያናወጣችሁ ነገር ተገፋ። የእግዚአብሔር እጅ በእናንተ ላይ አልፏል። እረፍት አልፏል። መድኃኒት አልፏል። ሃሌሉያ። ክብር ለኢየሱስ ይሁን። ዋጃ ካቶራባ በማጭበርበርና በሌብነት ውስጥ ያላችሁ፣ በክፋት ውስጥ ያላችሁ የጌታ መንፈስ ተመለስ እያለ ማትመለሱ ተመለሱ። እግዚአብሔር በሕይወታችሁ የማይከብረውን ነገር የምታደርጉ ሰዎች ተመለሱ። እግዚአብሔር ስትመለሱ ይቀበላችኋል ብሎኛል። በጌታ በኢየሱስ ስም ሰላም፣ እረፍት አሁን ባላችሁበት ሁኔታ፣ ባላችሁበት ቦታ፣ ባላችሁበት ስራ ቦታ በኢየሱስ ስም ይሁን። እረፍት የከለከላችሁ መንፈስ ሁሉ የተሰበረ ይሁን። ቀንበር ይሰበር። ስለ ሁሉ እናመሰግናለን። በጌታ በኢየሱስ ስም አሜን።